السلام عليكم ورحمة الله وبركاته። እንዲሁም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ስራ፣ ጤና እንዴት ይዟችኋል? ዛሬ እንግዲህ የማሳያችሁ ያው ቤት ነው፣ የሚሸጥ ቤትና ቦታ ነው የሰራሁላችሁ እና ኬሚሴ አምራች ሰፈር ማለት ነው። ኬሚሴ አምራች ሰፈር እንደምታዩት ናት ቤቷ። በጣም ቆንጅዬ ቤት ነው። ያበቃለት ቤት ነው። ያው እየኖሩበት ነው ማለት ነው። እንግዲህ እዩት እስኪ እና ዋጋውን እነግራችኋለሁ። ኬሚሴ አምራች አካባቢ ያለ ቦታና ቤት አንድ ነው። እንትኑ ካሬ ሜትሩ 180 ነው። ተመሳሳይ ነው ማለት ነው። ቤቱ እንደምታዩት ነው። ዋጋው ደግሞ 3,500,000 ነው። ያው እየኖሩበት ነው እንግዲህ ከዚህ የበለጠ እናስተካክላለን የሚል ሰው ካለ አላውቅም፣ ግን ይሄ በጣም ያለቀለት ሁሉ ነገር ያለቀ ነው። ሲጀመር በጣም ያምራል። ውስጡ ምናምን በጣም ያምራል። ውስጡ ሁላ ገብተን አይተነዋል። እንደነ ማዳም ቤት ፏ ያለ ቤት ነው። እንግዲህ በደንብ እዩት። እና ውስጥ ላይ ገብተን ያው ሰዎች እየኖሩበት ስለሆነ የሰው እቃ ያው እንደዚህ ቪዲዮ እንትን ላለ ማለት ብለን ነው እንጂ እየኖሩበት ነው። ሁሉ ነገር ያበቃለት ቤት ነው። በጣም ቆንጅዬ ቤት ነው። ጥራቱን የጠበቀ ነው። እስኪ እዩትና እንግዲህ ከወደዳችሁ ትገዙታላችሁ ማለት ነው ጓደኞቼ። በጣም የሚያምር ቤት ነው ወላሂ። እና እንደምታዩት ፏ ያለ ቤት ነው። ጥራቱን የጠበቀ ነው። ጽድት ያለ ቤት ነው። እንግዲህ ያው አቅም ያለው ሰው ገዝቶ መግባት ብቻ ነው ማለት ነው። በጣም ያምራል። ጽድት አድርጎ የተሰራ ቤት ነው። እና ጓደኞቼ ይሄው በየ class እየገባን አሳየናችሁ። በጣም ያምራል። እጅግ በጣም ጽድት ያለ አዲስ ቤት ነው ማለት ነው። እዩት እንግዲህ ይሄን ይመስላል ማለት ነው። በጣም ያምራል። ፏ ያለ ቤት ነው። ግቢውም ይሄን ይመስላል። እሺ ጓደኞቼ ይቺ ደግሞ የምታዩት ቢጫ በር G+1 ነች፣ ወይም ባለ አንድ ፎቅ ማለት ነው። እና ያው ከታች አብቅቶለታል። ሁሉም ነገር አልቋል። ከታች እየኖሩ ከላይ መጨረስ ይቻላል። ከላይ ነው ያላለቀው። ከታች ውስጡ ሁላ በጣም ያምራል። ሁሉም ነገር አብቅቷል። ግቢውም እንደምታዩት በጣም ያምራል። ጽድት ያለ ቤት ነው ይሄም ማለት ነው። ውስጡ ለጊዜው ቁልፍ ስላላገኘን ነው እጃችንን በመስኮት አስገብተን አንድ class ቀርጸናል። በጣም ያምራል። ቅድም እንዳያችሁት ቤት ነው። ውስጡ ሁሉ ነገሩ decor ኡ፣ ጅብሰኑ፣ መብራቱ ምናምን እና በጣም ቆንጅዬ ቤት ነው። ያው ከላይ እንትን አላለም አላለቀም። ያው ግን ከታች እየተኖረ ከላይም እንትን ማለት ይቻላል ማለት ነው። ባለ አንድ ፎቅ ነው። ይሄም እዛው አምራች ሰፈር ማለት ነው። 180 ካሬ ሜትር ብሩ 4 ሚሊዮን ማለት ነው። እና እንደምታዩት ነው። በጣም ቆንጅዬ ቤት ነው ይሄም ማለት ነው። እዛው አምራች ሰፈር ነው። እና በቃ እዚህ ሰፈር ያለ ቤት በአጠቃላይ ምንም የሚወድቅ ነገር የለውም። በጣም ቆንጆ ቤት ነው። ቆንጆ ሰፈር ነው። ጽድት ያለ ነው በጣም ማለት ነው። እና እንደዚህ እንደምታዩት ነው ጓደኞቼ።
አያት ውስጧ እንግዲህ እች ነች። ይሄው በጣም ያምራል ማለት ነው። ኮርኒሱ ምንም ሁሉ ነገር finishing አልቀዋል ማለት ነው። ከታች ያለው ከታች ሲጀመር አሁን ገብቶ መኖር ይቻላል። ከላይኛው ደግሞ በፈለጉ ሰዓት በሰው በተመቸው ሰዓት መስራት መጨረስ ይቻላል። እና ውስጡ ይሄንን ይመስላል። ጽድት ያለ ቤት ነው። እንግዲህ ዋጋው ያው 4 ሚሊዮን ነው። እና እንግዲህ ለሰው ልጅ አስፈላጊ ነገር ቤት ነው። ያው አቅም እየጠፋ ነው እንጂ ጓደኞቼ። እሺ ጓደኞቼ፣ ይቺም ደግሞ ከሁለት በኩል መንገድ አላት። በጣም ወሳኝ center ቦታ ላይ ነች። ይሄም እዛው አምራች ሰፈር ነው። ይሄም ያበቃለት ቤት ነው፣ እየኖሩበት ነው። እንደምታዩት ነው። ግቢውም ሁሉ ነገሩ ያምራል። ውስጥ ላይ ሰው አለ። በጣም ቆንጆ ቤት ነው። ይሄም 180 ካሬ ሜትር ነው። እዛው አምራች ሰፈር ነው ከሚሴ ማለት ነው። ዋጋውም 2,800,000 ነው። እና በጣም ጽድት ፏ ያለ ቤት ነው። እስኪ እዩት እንግዲህ አብረን እንየው። እና ውስጡም እንደምታዩት ነው። ሶስቱም ቤት ሲጀመር በጣም የሚያማምር ቤት ነው። ቆንጆ ቤት ነው። ያበቃ ነው ሁሉም ነገሩ ማለት ነው። እና ገብቶ መኖር ብቻ ነው፣ የሚያደክም ነገር የለውም። ያዋጋው 2,800,000፣ 180 ካሬ ሜትር። እንደምታዩት ሁሉ ነገር ያበቃለት ቤት ነው። ይህም ሽንት ቤቱ ነው። እሺ ጓደኞቼ፣ ይሄም እዛው ሰፈር ነው፣ አምራች ሰፈር ነው። እስካሁን የሰራሁላችሁ ተመሳሳይ ሰፈር ነው። ይሄ ደግሞ መሰረት የተጣለበት ቦታ ብቻ ነው ማለት ነው። ትንሽ ወጥቶለታል፣ ያው እንደምታዩት ማለት ነው። መሰረት ወጥቶለታል። ይሄም ያው 180 ካሬ ሜትር ነው። ያው እንደምታዩት አምራች ሰፈር ነው። አዳዲስ ቤቶች እየተሰሩ ነው ማለት ነው። ያው የሚኖሩበትም በቃ ሲጀመር ፏ ያለ ሰፈር፣ የደመቀ ሰፈር ነው። ዋጋዋ እቺ መሰረት የተጣለባት 1 ሚሊዮን ስንት? 1,600,000። አሁን ደግሞ የማሳያችሁ የእንጨት ቤት ነው። እንደምታዩት ነው። እዛው ሰፈር ነው። 250 ካሬ ሜትር ነው። የእንጨት ቤት ነች ማለት ነው። እና ግማሽ ተገርፋለች፣ የተወሰነ የቀረ አለ። ያው እየተኖረበት ነው ይሄ ማለት ነው። እንግዲህ ማስተካከል የሚፈልግ ሰው ማስተካከል ይችላል፣ ከዚህ የበለጠ ማሳመር ማለት ነው። እንደዚሁም መኖር የፈለገ ደግሞ ያው እንደዚህ እንደምታዩት ነው። ዋጋዋ ደግሞ 2,400,000 ማለት ነው። ሰፈሩ ተመሳሳይ ሰፈር ነው እንደምታዩት ነው። እና ቤቶቹ ጠቅላላ ሁሉም ከአስፋልት ቅርብ ናቸው። እሺ ጓደኞቼ፣ ይሄም እዛው ሰፈር ነው። መሰረት የተጣለ መሰረት የወጣለት ቦታ ነው። ያው 180 ካሬ ሜትር ነው። ዋጋው ደግሞ 1,600,000 ነው። ይሄም እንደምታዩት ነው። እስካሁን እንዳያችሁት ቦታ ነው። እና የዛሬው ስራ ይሄንን ይመስላል። እንግዲህ በሰላም አላህ ያገናኘን። ደህና ሁኑልኝ።